መልካም አጋጣሚን መጠቀም የሚል ነው። Just እግዚአብሔር በህይወታችሁ ውስጥ የሚያመጣቸው good opportunity ዎች አሉ። Okay፣ እነዚህ መልካም አጋጣሚዎች፣ የፈውስ መልካም አጋጣሚ፣ የመለኮትን ድምፅ የምትሰሙበት መልካም አጋጣሚ፣ በትዳር የምትባረኩበት መልካም አጋጣሚ፣ የዘመናት ቀንበር የሚሰበርበት መልካም አጋጣሚዎች አሉና እነዛን good opportunity እግዚአብሔር ወይንም መለኮት ለእናንተ አቅርቦት አድርጎ የሚሰጣችሁን ያንን መልካም አጋጣሚ እንዴት ነው መጠቀም ያለባችሁ በሚል በዚህ ሀሳብ ዙሪያ ነው የምናገር። Good opportunity ዎች እግዚአብሔር ለሰው ልጆች፣ በዚህ ምድር ላይ ላሉ ስጋ ለባሾች ሁሉ እግዚአብሔር ገጠመኝ በሚመስል ግን የዘላለምን ሀሳብና ፍቃድ በሰዎች ህይወት ላይ የሚገልጥበት በሰው ልጅ ህይወት ውስጥ የሆነ ጊዜ የሚመጣ good opportunity አለ። ያንን መልካም አጋጣሚ ሰዎች እንዴት ነው፣ የልብ መዘጋጀት ከሰው የምላስ መልስ ከእግዚአብሔር ዘንድ ስለሆነ ዛሬ የኔ ቀን ነው ስትሉ ያንን ይሄ የኔ ቀን ነው የምትሉትን አካል ለብሶ በህይወታችሁ የሚጨበጥ ለማድረግ ከእናንተ የሚጠበቅ ነገር አለ። እኔ ብዙ ጊዜ የምንላለው ብዙ ሰዎች አንኳኩ እንዲባሉ ነው የሚያንኳኩት። Come on፣ ከኔ ጋር ናችሁ? ነገር ግን ማንኳኳት ያለብን ለማንኳኳት ሳይሆን ወይንም ማንኳኳታችንን ጎረቤቶቻችን እንዲያዩልን፣ በዙሪያችን ያሉ ወዳጆቻችን እያንኳኳን እንደሆነ understand እንዲያደርጉ ሳይሆን ማንኳኳት ያለብን ያንኳኳነው በር እስኪከፈት ድረስ ነው። መጽሐፍ እንደዚህ ይላል፣ አንኳኩ ይከፈትላችኋል። ስለዚህ አንድ ሰው ማንኳኳት ያለበት እስከ መቼ ነው? እስከ መቼ ነው? እስኪከፈት። Okay፣ የምታንኳኳው እስኪከፈት ድረስ ነው። የምትለምነው እስክትቀበል ድረስ ነው። ጸሎታችን መሆን ያለበት ለዚህ ነው። የጸሎታችን ምልከታ ካልተቃኘ፣ because የአማኝ የመጨረሻ ጉልበቱ ጩኸቱ ነው። በእምነት የሚሆን ጩኸት ደግሞ የትንሣኤ ኃይል ነው። የትንሣኤ ኃይል ነው። ስለዚህ ብዙ ጊዜ ሰዎች የሚጸልዩት የጸሎት ህይወት እንዳላቸው ለ Mister X እና Y ለማሳየት ነው። No, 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 no። ይኸውልህ፣ መልካሙን አጋጣሚ ወደሚታየው ዓለም ገልጠህ ያንተ ለማድረግ ከአንተ የሚጠበቅ ነገር አለ። ስለዚህ ስታንኳኳ የምታንኳኳው እስኪከፈት ድረስ መሆን መቻል አለበት። አንኳኩ ይከፈታል፣ ለምኑ ትቀበሉማላችሁ፣ ፈልጉ ታገኙ። ይኸውልህ፣ የምትፈልገው እስክታገኝ ድረስ መሆን መቻል አለበት። ኢሳይያስ ምዕራፍ 55 ቁጥር 6 ላይ ቀርቦ ሳለ፣ ቀርቦ ሳለ ማ እግዚአብሔር፣ okay፣ ቀርቦ ሳለ ያ እግዚአብሔር ወደ እናንተ ህይወት የሚቀርብበት ያ ለእናንተ good opportunity ነው። ያንን መልካም እድል ወደ ህይወታችሁ ገልጣችሁ ገንዘብ ለማድረግ ከእናንተ የሚጠበቅ ነገር አለ። የምትጸልየው የጸሎት መልስ እጅ እስኪገባ ድረስ መሆን መቻል አለበት። የአማኝ የመጨረሻ ጉልበቱ ጩኸቱ ስለሆነ የምትጮኸው የጩኸት መልስ እጅ እስኪገባ ድረስ ትጮኻለህ። መልካም አጋጣሚዎችን መጠቀም፣ መልካም አጋጣሚዎችን ገንዘብ ማድረግ፣ መልካም አጋጣሚዎችን የራስ ማድረግ፣ መልካም አጋጣሚዎችን ፈውስ ማድረግ፣ መልካም አጋጣሚዎችን ተአምራት ማድረግ፣ መልካም አጋጣሚዎችን ሁሉ መጠቀም። ዛሬ አንድ ሰው ህይወት ከአዲስ ኪዳን፣ ከብሉይ ኪዳን ደግሞ የሁለት ሰዎችን ህይወት ነካ አድርጌ የሚገርም ነገር አሳያችኋለሁ። ያንን መልካም አጋጣሚ ትጠቀሙበታላችሁ። ትንቢተ ኤርምያስ ምዕራፍ 33 ላይ በግዞት ቤት የተጣለው የእግዚአብሔር አፍ፣ እግዚአብሔር አምላክ ገና በማኅፀን ሳለ ቀብቼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ፣ ቃሌን በአፍህ እንደ እሳት ይህንን ሕዝብ እንጨት አድርጌአለሁ፣ ትነቅልና ትተክል ታፈርስና ትገነባ ዘንድ ዛሬ ለአሕዛብ ነገሥታቶች ነቢይ አድርጌ ሾሜሃለሁ የተባለ፣ ይዋጉሃል ለማዳን እኔ አምላክ እግዚአብሔር ከአንተ ጋር ነኝ የተባለ፣ የነገስታትን ምስጢር የሚገልጥ፣ ከእሴይ በትር ይወጣል፣ ከእሴይ ዘር ግንድ ይወጣል፣ በትር ይወጣል ብሎ ስለ መሳይኩ ስለሚመጣው መሲህ ትንቢት የተናገረ፣ የ70 ዓመቱን ምርኮ፣ የኪዳንን ሕዝብ መከፈል መበተን፣ ለባቢሎን ለአሦር ስርወ መንግስት ተላልፎ መሰጠት፣ የኢየሩሳሌም ቅጥር መፍረስ፣ የነ ነገስታትን ምስጢር የገለጠ ታላቁ ነቢይ ኤርሚያስ እንደ ሰፈር ጎረምሳ፣ እንደ ተራ ኪዳን እንደሌለው፣ ቃል እንደሌለው፣ ትንቢት እንደሌለው እንደ ሰፈር ጎረምሳ ጉድጓድ ውስጥ በተጣለ ጊዜ የሰማይ አምላክ እግዚአብሔር ወደ ኤርሚያስ መጥቶ የተናገረው ነገር ቢኖር አንድ ነው። እንዴ፣ እግዚአብሔር ኤርሚያስ ጉድጓድ እንደተጣለ አያውቅም።
በረሃብ ዘመን እንደሆነ አያውቅም። እስር ቤት ውስጥ እንዳለ አያውቅም። ስለዚህ የሚያውቀው የመለኮት ዓለም ኤርሚያስን ማውጣት ከሱ ይጠበቃል አይደለ? ግን እግዚአብሔር መጣና ወደ እኔ ጩኽ አለው፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ይኸውልህ ወደ እኔ ጩኽ አለውና አንተም የማታውቀውን you see የማታውቀውን ከዛስ ታላቅና ኃይለኛን ነገር። ይኸውልህ ብዙ ጊዜ እናንተ ስትጮሁ የማታውቁትንና ታላቅ ኃይለኛን ነገር እግዚአብሔር በቤታችሁ ያደርጋል። በጓዳችሁ፣ በስራ ገበታችሁ፣ በመውጣት መግባታችሁ፣ በጤንነታችሁ ላይ ብቻ ከእናንተ የሚጠበቀው ጩኸት ነው። ለዚህ ነው መጽሐፍ ቅዱስ መዝሙረ ዳዊት 107 ላይ ወደ ማዶ ለመሻገር በሚያደርጉት ጉዞ አውሎ ንፋስ ተነሳ ይላል። By the way ወጀብ መከራ ሲመጣ በተጨነቁ ጊዜ ወደ እግዚአብሔር ጮሁ ይላል። እግዚአብሔር ወጀቡን ማዕበሉን ዝምና ጭጭ አሰኝቶ ወደሚፈልጉት ዳርቻ በሰላም አደረሳቸው። መዝሙረ ዳዊት ነው የምነግርህ። ይሄው ቃል በደቀ መዛሙርቱ ሕይወት ላይ በአዲስ ኪዳን ተፈጽሟል። በአራተኛው ክፍል ጉዞ እያደረጉ ወደ ማዶ ሊሻገሩ ሲሉ በዘመናት መካከል አይተውት የማያውቁት ማዕበልና ወጀብ ተነሳ። በእነሱ ጥበብ፣ በእነሱ ችሎታ፣ በእነሱ life experience ብዙ ነገር ሞክረዋል፣ ጥረዋል፣ ታግለዋል። ግን በእነሱ አቅም በእነሱ life experience ወጀቡ ማዕበሉ የሚቆም እንዳልሆነ በበራላቸው በተረዱ ጊዜ አብዝተው ጮሁ ይላል። አብዝተው ጮሁ። Okay፣ በተጨነቁ ጊዜ አብዝተው ጮሁ። ለዚህ ነው ቃሉን ላከ፣ ፈወሳቸው፣ ከመከራቸውም አዳናቸው። የእግዚአብሔር ቃል የሚላክ የሚፈውስ የሚያድን ከመከራ ደግሞ ስጋት ነፃ የሚያወጣ ስለሆነ ኢየሱስ በውሃ ላይ እየተራመደ ሲመጣ አይተውት ምትሃት መሰላቸው። አልፏቸው ሊሄድ ይፈልግ ነበረ። ኢየሱስ ወደ ታንኳይቱ ገባ። ስለ እምነታቸው ማነስ ገሰጻቸውና ኢየሱስ ማዕበልና ወጀቡን ዝምና ጭጭ አሰኘ። መቼ? በጮሁ ጊዜ። የአማኝ የመጨረሻ ጉልበቱ ጩኸቱ ስለሆነ ጩኸት ደግሞ በእምነት የሚሆን ጩኸት የትንሣኤ ኃይል ነው። የምትፈልጉት ነገር ህይወታችሁ ላይ እንዲመጣ ያደርጋል። ስለዚህ good opportunity ዎችን መጠቀም፣ መልካም እድሎችን የራስ ማድረግ፣ ገንዘብ ማድረግ፣ መልካም አጋጣሚዎችን ወደምትፈልጉት ነገር መለወጥና መቀየር this is በጣም ትልቅ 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 wisdom ስለሆነ መልካም አጋጣሚዎችን ከተጠቀሙ ሰዎች መካከል ብሉይ ኪዳን ላይ አቢጌል የምትባል አንድ በጣም ጀግና ሴት አለች። ዳዊት በነቢዩ ሳሙኤል ከተቀባ በኋላ እንደምታውቁት እረኛው ዳዊት እግዚአብሔር ከእረኝነት ስፍራ አንስቶ እግዚአብሔር ለንግስና ቀብቶታል። የሳኦልን መንግስት እግዚአብሔር ቀዷል። እግዚአብሔር አክብሮታል። እግዚአብሔር ቀብቶታል። እግዚአብሔር ሾሞታል። ዳዊት ከተቀባ በኋላ የእስራኤል ተግዳሮት የሆነውን ትልቁን ጎልያድ ጥሎ okay፣ የተሳቀቁ ግራ ያጋባቸው የተጨነቁበትን ተግዳሮታቸውን ከጣለ በኋላ የኢየሩሳሌም ደናግሎች ተሰብስበው ዳዊት እልፍ፣ የምትደውሉ ሰዎች አትረብሹኝ please። ዳዊት እልፍ ሳኦል ግን ሺህ ገደለ አሉ። ይሄ ዜማ የዳዊትን ሕይወት መራራ አደረገው። ወደ ሕይወቱ ስደት እንዲመጣ ምክንያት ፈጠረ። ዳዊት ወደ ምድረ በዳ ገባ። ሳኦል ባገኘው ሁሉ አጋጣሚ ቀስትና ጦር እየወረወረ በጦር ጀነራሎች እያሳደደ መግቢያ መውጫ አሳጣው። ዳዊት ራበው። ወደ ናባል ቤት መልእክተኞችን ላከ። ርቦኛል፣ የሚበላ please። So ናባል ምናምንቴ ነው እንደ ስሙ። ስለዚህ ዳዊትን accept ማድረግ አልፈለገም። በዳዊት ላይ አቃቂር አወጣ፣ ተቀጽላ ስም ሰጠው። የዳዊት ቁጣ ነደደ። ይህ ናባል የተባለውን በግ ሸላች የአቢጌልን ባለቤት ሊያጠፋ በቁጣ ተሞልቶ እንደሚመጣ አቢጌል ሰማች ይላል። ይኸውልህ good opportunity፣ መልካሙን አጋጣሚ እንዴት እንደተጠቀመችው ላሳያችሁ። ሰማች፣ ሮጣ ወጣችና ዳዊትን አስቆመችው። አንተ እግዚአብሔር ሰው ነህ፣ አንተ መልካሙን ገድል ተጋደል፣ እግዚአብሔር ላንተ የታመነ ቤት ይሰራልሃል። ይህ ሰው ግን እንደ ስሙ ምናምንቴ ነው። በእጅ ላይ ደም ሊፈስ አይገባም። የደም ሰው ልትሆን አይገባም። ደም እንዳትቃባ አለችውና አቢጌል ዳዊትን ቁጣውን አብርዳ አቀዝቅዛ መካከለኛ ሆና ጣልቃ ገብታ ዳዊትን ወደ ነበረበት ስፍራ እንዲመለስ አደረገችው። ተመልከቱ፣ ከተወሰነ ምዕራፍ በኋላ still ዳዊት ምድረ በዳ ነው ያለው፣ ስደት ላይ ነው ያለው። ነገር ግን ናባል መሞቱን ሰማ ይላል። ናባል እንደሞተ ሲሰማ ዳዊት እንዳሁኑ ዘመን ስልክ የለም፣ SMS የለም፣ ቲክቶክ የለም፣ okay፣ ኢሜይል የለም፣ ፋክስ የለም። ዳዊት ያደረገው ነገር ምንድን ነው? ብጫቂ ወረቀት ላይ ደብዳቤ ጻፈላት። ባለቤትሽ እንደሞተ ሰምቻለሁ፣ እኔ ደግሞ ላገባሽ እፈልጋለሁ አላት። ይኸውላችሁ አቢጌል ሁለት ጊዜ አላሰበችም። ያ የመጣላትን ደብዳቤ ካነበበች በኋላ ያንን እድል፣ ያንን መልካም opportunity ገንዘብ ለማድረግ immediately ተነስታ ዳዊትን ተከትላ ወደ ዳዊት ሕይወት ውስጥ ገባች። ሰልስት ላውጣ፣ ቆይ ለቅሶ ላይ ነኝ፣ እርሜን ላውጣ፣ ቤተሰብ ልሰናበት ምናምን ብትል ዳዊትን ፈጽሞ የማታገኝበት እድሎች ነበሩ። Because ሳኦል ዳዊትን እያሳደደ ስለነበረ ይህ ደብዳቤ እጇ እንደገባ immediately action ወስዳ ዳዊትን ለመከተል ባትወስን ኖሮ ይቺ ሴት ቤተ መንግስት ባልገባች፣ ነገስታት ከእሷ ማህፀን ባልወጡ ነበረ። You see, good opportunity። ብዙ ጊዜ መልካም እድል እግዚአብሔር ወደ ህይወታችሁ ሲያመጣ መልካሙን እድል መጠቀም መንፈሳዊ ጥበብ ይጠይቃል። መንፈሳዊ ብስለትን ይጠይቃል። እንግዲህ ተመልከቱ፣ በብሉይ ኪዳን ሁለተኛ ነገሥት ምዕራፍ 4 ላይ የሚገርም ቅባት የወረደበት ነቢዩ ኤልሳ የሚባል giant የሆነ ታላቅ እግዚአብሔር ነቢይ አለ። ይሄ ነቢይ ዝም ብሎ እንዳይመስል 2 እጥፍ ቅባት የወረደበት ሰው ነው። ነቢዩ ኤልሳ በብሉይ ኪዳን ዘመን ከተነሱ ነቢያቶች የመጀመሪያውን ስፍራ የሚይዝ፣ ማንም የሚተካከለው የለም። ሰውየው mighty ቅባት ላዩ ላይ የወረደበት ነው። ራሱ ከኤልያስ እንኳን የሚበልጥ ቅባት ነው የመጣበት። ኤልያስ ላይ አንድ መንፈስ ነው ያለው፣ እሱ ላይ ግን ኤልያስ ላይ የሚሰራ 2 እጥፍ ቅባት የወረደበት ሰው ነው። ይህ ሰው 20 እንጀራ ለ100 ሰው አብልቶ እንደ ኢየሱስ ቁርስራሽ መሶብ ያነሳ ሰው ነው። ሞት ያለበትን ወጥ ዱቄት ነስንሶ፣ ምንቸት ወጥ ዱቄት ነስንሶ የሞትን ቀንበር የሰበረ ነው። ብረት ውሃ ላይ እንዲንሳፈፍ ያደረገ ነው። የሞተ ያስነሳ ነው። የነገስታትን ምስጢር የገለጠ ነው። ትላልቅ የጦር ጀነራሎችን ዓይን ያሳወረ ነው። የእሳት ፈረስና የእሳት ሰረገላ ያየ ነው። ዮርዳኖስን የከፈለ ነው። ብዙ ተአምራት ያደረገ ሰው ነው ኤልሳ። Finally ሞቶ እንኳን ሬሳ ያስነሳ ሰው ነው። ይህ ሰውዬ ከቀርሜሎስ ተራራ እየወረደ በከተማ እያቋረጠ ወንጌል በሚሰብክበት፣ ምስጢራትን ለነገስታት በሚገልጥበት በረሃብ ዘመን ነገ መልካም ይሆናል ብሎ ትንቢት ተንብዮ የሰማይ መስኮትን የከፈተ፣ የአፉ ቃል በምድር የሚጸና giant የሆነ ትልቅ prophet ነው ኤልሳ። እሱንም ያህል ነብይ የለም። የሚገርም mighty ቅባት ላዩ ላይ ያለበት ሰው ነው። ይሄ ሰውዬ ግን በእስራኤል መካከል ሲመላለስ የጦር ጀነራሉን ንዕማንን ከለምጽ የፈወሰ፣ ተአምራት ያደረገ፣ መዓት ነገር የሰራ፣ ምግብ ያባዛ፣ የሞተ ያስነሳ፣ ውሃ መጥረቢያን ውሃ ላይ ያንሳፈፈ፣ መዓት ነገር ያደረገ ሰው ነውና የሚገርማችሁ ሲያልፍ መላጣ ምናምን ይሉታል። ሰውየው ላይ ያለውን ቅባት ከመጠቀም ይልቅ ሰውየው ላይ ያለውን እንከን በማየት ስም የሚሰጥ፣ አቃቂር የሚያወጣ ትውልድ በኤልሳ ዘመንም ነበረ። Good opportunity። እግዚአብሔር 2 እጥፍ ቅባት ያለበትን ሰው በእነርሱ መካከል አስነስቷል። ነቢዩ ኤልሳ የተነሳው ለትውልድ በረከት ሊሆን፣ የእስራኤልን እንባ ለማበስ፣ ቀንበራቸው ለመስበር፣ የታሰሩትን ሊፈታ፣ የሞተ ሊቀሰቅስ፣ ብዙ ምስጢራትን ሊገልጥ፣ ለምድሪቱ ረፍት ሊሆን ነው። ሞትና ጭንገፋ ያለበትን ከተማ የሚፈውስ ቅባት ይዞ መላጣ ይሉታል። መላጣ መላጣ። የኤልሳ ቁጣ ነደደ። ድብ ከዱር ውስጥ ወጥቶ 42 ሰዎችን ሰብሮ ሰባብሮ ገደለ ይላል። በደንብ ስሙ። ይሄንም ያህል giant ቅባት ያለበት ሰው በኪዳን ሕዝብ መካከል ሲመላለስ ነቢዩ ኤልሳን ማንም ሰው ጆሮ የሰጠው የለም፣ ያከበረው የለም። ጆሮ የሰጠው ያደመጠው ሰው አልነበረም ነቢዩ ኤልሳ። ነገር ግን አንድ ጠቢብ ሴት፣ ሁለተኛ ነገሥት ምዕራፍ 4 ላይ አንድ አስተዋይ ሴት፣ ብልህ ሴት፣ okay፣ የሆነ የዘመናት ቀንበር የከበደባት፣ እንቆቅልሽ ያላት፣ ጥያቄ ያልተፈታላት፣ በጊዜ ሂደት ውስጥ የሆነ ስራቷ እንዲፈታ የምትናፍቅ ብልህና አስተዋይ ሴት ያንን አጋጣሚ ተጠቅማ ነቢዩ ኤልሳ ወደ ቤቷ እንዲገባ ምክንያት ፈጠረች፣ ሰበብ ፈጠረች። አያ አጋጣሚዎችን ፈውስ ማድረግ፣ አጋጣሚዎችን ገንዘብ ማድረግ፣ አጋጣሚዎችን ተጠቅሞ የዘመናትን ቀንበር መስበር፣ አጋጣሚዎችን ተጠቅሞ እምባን ማበስ፣ አጋጣሚዎችን ተጠቅሞ የተዘጋን ማህፀን ማስከፈት፣ ይኸውልህ ሌሎቹ መላጣ ብለው ሲሳደቡ ድብ ወጥቶ ሰብሮ ሲገላቸው፣ ይቺ ሴት ግን በዚህ ሰው ላይ ያለውን because ይህ ሰው ታላቅ ቅዱስ የእግዚአብሔር ሰው እንደሆነ እኔ ያውቃለሁ ነው ያለችው። ስለዚህ አጋጣሚው ምንድን ነው ሲባል እሷ ባለችበት መንደር ነው cross የሚያደርገው። ይሄ ሰውዬ ሆቴል ለሆቴል፣ guest house ለ guest house መንከራተት የለበትም። ወንጌል ሰብኮ ሲመለስ አለችው ለባለቤቷ፣ ይህ ሰው ወደ እኛ ቤት ጎራ እንዲል ታዲያ ምን እናርግላት ብሎ ባለቤቷ ሲጠይቃት ያማረው ሰገነት ላይ ከፍ ባለው ስፍራ ቤት እንስራለት፣ አንድ አልጋ እናስገባ፣ ጠረጴዛው ይግባ፣ መቅረዙ ይግባ፣ መብራቱ ይግባ፣ በመጣ ቁጥር ይብላ፣ ይጠጣ፣ እረፍት ይረፍ፣ አርፎ ወደሚፈልገው ስፍራ ይሰማራ። Because ይህ ሰው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ አለች። ይኸውልህ good opportunity ን ገንዘብ ማድረግ ማለት ይሄ ነው። እድልን መጠቀም ማለት ይሄ ነው። ይቺ ሴት ጥያቄ አላት? አዎ። ቀንበር አለባት? አዎ። ሸክም አላት? አዎ። የሴት ከሷ ተወስዷል? ትክክል። ማህፀኗ ተዘግቷል? አዎ። ባለቤቷ ሸምግሏል? ትክክል። ስለዚህ ፈውስን ፍለጋ ከመሮጥ ከመጮህ ይልቅ እድሉን ገንዘብ ማድረግ wisdom ተጠቀመች፣ ጥበብ ተጠቀመች። የሚገርም የጥበብና የማስተዋል መንፈስ ላይዋ ላይ ስለነበረ አስቀድማ ነቢዩ የሚያርፍበትን ያንን መልካም እድል አመቻቸችለት። ሰውየው ገባ፣ በላ፣ ጠጣ፣ ወጣ፣ ወንጌል ሰበከ፣ ተመልሶ መጣ፣ ቤቱ አረፈ እና ጨነቀው እና ግያዝ እንደዚህ አለው፣ ግያዝ ሆይ አለው፣ እስቲ ይህችን ሱነማዊት ሴት ጥራት፣ እጅግ በጣም ብዙ መልካም ነገር አድርጋልናለች እና ምን እናድርግላት? እስቲ ጥራት አለው። መጣች፣ በፊቱ ቆመች። ምን አደርግልሽ ዘንድ ትወጃለሽ? I am a prophet, I am a man of God። ለንጉሱ ልንገርልሽ ወይስ ለጦር ጀነራሉ፣ ለሰራዊቱ አለቃ? ሰራዊትን የሚያስወጣ የሚያስገባው የጦር ጀነራል ይሰማኛል። ከሱ ባለፈ ደግሞ ነገስታቶች ያደምጡኛል። ምን አደርግልሽ ዘንድ ትወጃለሽ ሲላት፣ እኔ በወገኔ መካከል ተዘልዬ የምቀመጥ ሴት ነኝ፣ አንዳች ነገር አልጎደለብኝም። ታላቅ እግዚአብሔር ሰው ምንም ነገር አያስፈልገኝም አለችው። Okay ነው መልካም thank you አላት። ስትሄድ ግያዝ ሹክ አለው። ይቺ ሴት ባለቤቷ ሸምግሏል፣ እድሜዋ ገፍቷል፣ ያለ ልጅ ነው ያለችው፣ ማህፀኗ ዝግ ነው። ነው እንዴ? አዎ። እንግዲያውስ ጥራት አለው። ስትመጣ ነቢዩ ኤልሳዕ አንድ ነገር ነው የተናገራት። በሚመጣው ዓመት ልክ በዚህ ጊዜ ወንድ ልጅን ትታቀፊያለሽ አላት። You see የእግዚአብሔር ሰው ወይ እንዳትዋሸኝ አለችው። No, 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 no፣ ከነቢዩ አፍ የሚወጣ ቃል የሚሰራ፣ ቀንበርን የሚሰብር፣ እስራትን የሚፈታ፣ ዕውርን የሚያበራ፣ የሞተ የሚያስነሳ፣ ምድሪቱን በበረከት የሚሞላ፣ ሽባ የሚተረትር፣ ጎባጦችን የሚያቀና፣ ተአምራት እንደ ኢየሱስ የሚያደርግ፣ 20 እንጀራ ለ100 ሰው አባዝቶ የሚያበላ እንጂ የነቢዩ ቃል የውሸት ቃል አይደለም። በሚመጣው ዓመት ወንድ ልጅን ልክ በዚህ ጊዜ ትታቀፊያለሽ። ማኅፀንሽን የዘጋ የሾተላይ spirit ካንቺ ላይ ተሰብሯል። ነቢዩ ኤልሳዕ ይሄን የተናገራት because he's prophet, he's mighty፣ ቅባት ያለበት፣ 2 እጥፍ ቅባት የወረደበት፣ ዮርዳኖስን የከፈለ፣ ሞትና ጭንገፋ ያለበትን ከተማ በተአምራት የፈወሰ፣ ጨው ጥሎ የፈወሰ፣ እግዚአብሔር እንደዚህ ይላል፣ ውሃውን ፈውሼዋለሁ፣ ከዚህ በኋላ በዚህ ምድር ላይ ሞትና ጭንገፋ አይሆንም ብሎ የተናገረ። አንዳንድ ሰው መላጣ እያለ ይሳደባል። አንዳንድ ሰው እድሉን ይጠቀማል። ኢሳይያስ 55 ላይ ቁጥር 6 ላይ እግዚአብሔር ቀርቦ ሳለ ፈልጉት። እኔ ይገርመኛል። እግዚአብሔር በሚገኝበት ጊዜ ይላል። አየህ፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ቀርቦ ሳለ ጥሩት። ለምን? እስራትን እንዲፈታ፣ ቀንበርን እንዲሰብር። ይቺ ሴት እንደ ሌሎቹ ከመሳደብና አቃቂር ከማውጣት ይልቅ መሲሁን እግዚአብሔር በመንደሯ እንዲያልፍ እድል ስለፈጠረላት ይህንን አጋጣሚ ተጠቅማ ሰውየውን ገንዘብ በማድረግ መካፈል የሚገባትን መለኮታዊ blessing ለመካፈል ልቧንና ቤቷን ከፈተች። ይሄ መልካሙን አጋጣሚ ገንዘብ የምታደርጉበት wisdom ነው፣ wisdom ነው። ልንገራችሁ፣ ወደ አዲስ ኪዳን ልውሰዳችሁ። አንድ በጣም ምስኪን ሰው የተቦጫጨቀ ልብስ ለብሶ በመንገድ ዳር ተቀምጦ የሚለምን በርጠለሜዎስ የሚባል ሰው አለ። በርጠለሜዎስ ምስኪን፣ ረዳት የሌለው፣ አስታዋሽ የሌለው፣ በሰው እርዳታ የሚወጣ የሚገባ፣ ቤተ መቅደስ ደጃፍ ላይ ተጥሎ የሚለምን ሰው እና አንድ ቀን ከወትሮ የሚያውቀው ግርግርና ጫጫታ ትንሽ አለፍ ባለ መንገድ ሁካታው ያየለ የብዙ ሰዎች ኮቴ የሚሰማበት ግርግር እሱ አካባቢ ተፈጠረ እና በመንገዱ የሚያልፈውን ሰው ነካ አደረገና የምሰማው ጩኸት ምንድን ነው ብሎ ሲጠይቀው የናዝሬቱ ኢየሱስ እያለፈ ነው አለ። ይኸውልህ፣ የናዝሬቱ ኢየሱስ እያለፈ ነው ማለት ኢየሱስን ከሰውነት ባለፈ ምንም እውቅና ያለ መስጠት፣ ክርስቶስን ሰውነቱን ወይንም መለኮትነቱን ማሳነስ ማለት ነው። ይኸውልህ፣ ይሄ ሁሉ ህዝብ ተከትሎ ኢየሱስን ሲሄድ በሚከተለው ህዝብ የስቴዲየም እግር ኳስ ደጋፊ ነው የሚመስሉት። በዚህ ሁሉ ህዝብ መካከል እስራት ያለበት አለ፣ ቀንበር ያለበት አለ፣ ጥያቄ ያለው አለ፣ እንቆቅልሹ ያልተፈታ፣ እስራቱ ያልተፈታ፣ የሚያመው ሰው አለ፣ የታወረ ሰው አለ፣ ሽባ ሰው አለ፣ ለምጻም ሰው አለ። Everybody ያንን እድል መለኮት ስጋ ለብሶ በመካከላቸው ተገልጦ የናዝሬቱ ኢየሱስ እያለፈ ነው ከማለት ባሻገር የተሰጣቸውን እድል መጠቀም ሲችሉ እነሱ ግን ዝም ብለው አብረውት እየሄዱ ወሬ ያወራሉ። የሰፈር ወጠጤ ጎረምሳ ወጥቶ እንደ ተራ የሰፈር ዱርዬ መላጣ ይለዋል። He's man of God እኮ፣ mighty ነብይ ነው። Mighty ነብይ ነው። ሊመጣ ላለው ለክርስቶስ ኢየሱስ እንደ ጥላ ሆኖ ያገለገለ እኮ ነው። 20 እንጀራ ለ100 ሰው መግቦ ቁርስራሽ ያስነሳ ሰው ነው። ምንቸት ወጥ ውስጥ የነበረውን መርዝ የሚገድል ገዳይ የሆነውን ነገር ዱቄት ላዩ ላይ በትኖ እግዚአብሔር ይሄንን የመርዝ ኃይል ሰብሮታል ብሉ ያለ ሰው ነው። መጥረቢያ ውሃ ላይ ያንሳፈፈ ታላቅ ነብይ ነው። እና እንደ ሰፈር ጎረምሳ አየህ፣ ይኸውልህ ገሚሱ ቅባቱን refuse እያደረገ ሲሳደብ፣ አንዳንድ ደግሞ ጠቢብ ሰዎች፣ አስተዋይ ጥበበኛ ሰዎች ደግሞ ያንኑ የእግዚአብሔር ሰው መላጣ እየተባለ የሚሰደበውን በሰፈራቸው ሲያልፍ ምንም የማይመስላቸው ሰዎች አሉ። ከነ ቀንበራቸው፣ ከነ ሸክማቸው፣ ከነ እንቆቅልሻቸው እያሉ ያንን የሚያህል ቅባት ይዞ በነሱ ሰፈር በነሱ መንደር አቋርጦ ሲሄድ guest house ለ guest house ሲንከራተት ኤልሳ ዝም ያሉ ሰዎች አሉ። ያንኑ ዝም ያሉትን መላጣ እያሉ የሚሰድቡትን ይቺ ብልህና አስተዋይ ሴት ወደ ቤቷ ጋብዛ ማህፀኗን አስከፈተች። This is wisdom። ይሄ ነው አጋጣሚዎችን ገንዘብ ማድረግ ያልኳችሁ ለዚህ ነው። ኢየሱስ በሆነ አጋጣሚ ከበርጠለሜዎስ ጋር appointment የለውም፣ ቀጠሮ የለውም። በርጠለሜዎስ በሚያልፍ ባለበት መንደር በዛ በኩል ሲያልፍ ሁካታና ጫጫታ ግርግር ሲሆን በርጠለሜዎስ ጠየቀ። ከዛ የናዝሬቱ ኢየሱስ እያለፈ ነው። ይኸውልህ፣ የናዝሬቱ ኢየሱስ እያለፈ ነው ማለት ናዝሬት የበሬ ግንባር የምታህል ታናሽ ከተማ ናት። የሆነ ናዝሬት ውስጥ ተወልዶ ያደገ ዮሴፍ የሚባል አባት፣ ማርያም የምትባል እናት ያለችው እያሉ ኢየሱስን እያሳነሱት ነው። የሆነ እንዴት ልበል፣ ቦሌ አካባቢ አንድ prophet አለ። እሺ፣ የሆነ ፒያሳ አካባቢ፣ የሆነ መገናኛ፣ ልክ እንደዚህ ሰፈር እየጠቀሱለት ነው። ግን የሚገርማቸው እነሱ የናዝሬቱ ኢየሱስ እያለፈ ነው ብለው ክርስቶስን አሳንሰው ለበርጠለሜዎስ ሲነግሩት፣ በርጠለሜዎስ ግን ይህንን ድምፅ ከሰማበት micro second ጀምሮ ሰውየው አይኑ ይታወር እንጂ ልበ ብርሃን ነው። አይኑ የታወረ ልቡ የበራለት ሰው የዳዊት ልጅ ሆይ ብሎ ክርስቶስን አተለቀው፣ አገዘፈው። ኢየሱስ ክርስቶስ ከናዝራዊ ባለፈ Messiah ነው፣ መሲህ ነው። ከ700 ዓመታት በፊት እነ ኢሳይያስ ያወሩለት፣ የተረኩለት፣ ነቢያቶች ያወሩለት፣ ትንቢት የተናገሩለት Messiah ነው። እናንተ እንደምትሉት ናዝራዊ ብቻ አይደለም። Okay፣ የዳዊት ልጅ ነው። የተተነበየለት፣ የተነገረለት፣ የዓለምን ቀንበር እስራት የሚፈታ፣ የዓለምን ሁሉ ኃጢአት የሚወስድ፣ ጨለማን በብርሃን የሚተካ፣ ሞትን በዘላለም ረፍት የሚተካ Messiah ነው አለ። ይኸውልህ፣ የበርጠለሜዎስ ጩኸት እዚህ ውስጥ ነው ያለው። Messiah ነው፣ መሲህ ነው። Okay, no, no, no፣ የናዝሬቱ ኢየሱስ ናዝራዊ ብቻ አይደለም፣ የዳዊት ልጅ ነው። እርሱ Messiah ነው፣ የተነገረለት መሲህ ነው። ንጉሡ በአህያና በአህያቱ ውርንጫ ላይ ተቀምጦ ይመጣል የተባለለት፣ ከእሴይ ግንድ በትር ይወጣል የተባለለት፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የተባለለት መሲሁ ክርስቶስ ኢየሱስ ነው። ስለዚህ የዳዊት ልጅ ሆይ ማረኝ ብሎ አብዝቶ ጮኸ ይላል። የዚህን ጊዜ ጠጋ አሉና ዝም በል አንተ አሉት። ይሄ የስቴዲየም ደጋፊ የሚመስሉ፣ የተሰጣቸውን good opportunity መጠቀም ያልቻሉ፣ ከነ ሽባነታቸው፣ ከነ ጎባጣነታቸው፣ ከነ ለምጻቸው፣ ከነ ጥያቄያቸው ክርስቶስ ኢየሱስን እንደ እግር ኳስ ደጋፊ ግር ብለው አጅበው የሚሄዱ ግን መለኮት ስጋ ለብሶ በመካከላቸው እንዳለ ያልበራላቸው፣ ኢየሱስ የናዝሬት ተወላጅ እንደሆነ ብቻ understand ያደረገው፣ ዝም ብለው የራሳቸውን ወሬ እያወሩ ክርስቶስን የሚከተሉ፣ ፈውሳቸውን የማይቀበሉ ብዙ ሰዎች መካከል ገሚሶቹ መጡና ዝም በል አንተ ድሃ አሉት። ለእንዳንተ አይነቱ ድሃ የሚቆም መሰለ? ቡትቷም ጨርቃም ዝም በል አሉት እና እንዳው አፍህን ዝጋ አሉት፣ ገሰጹት ይላል። በርጠለሜዎስ ግን ማንንም ሰው አልሰማም። Okay፣ በርጠለሜዎስ ዝም በል አፍህን ዝጋ ብለው ሲገስጹት ሰምቷቸው ቢሆን ኖሮ፣ because እያሸማቀቁት ነው። እሱንም ያህል ይሄ ሁሉ ህዝብ ግርግር ተከትሎት የሚሄድ ለእንዳንተ አይነቱ ሰው አይቆምም እያሉት ነው። በርጠለሜዎስ shame ቢይዘው ኖሮ፣ አፉን ዘግቶ ቢሆን፣ ዝም ብሎ ቢሆን ኖሮ ጨለማው አብሮት ይሰነብት ነበረ። መከራው፣ ድህነቱ፣ ጉስቁልናው፣ በሰው እርዳታ መግባት መውጣቱ አብሮት ይቀጥል ነበረ። ነገር ግን በርጠለሜዎስ ዝም በል ባሉት ቁጥር አብዝቶ ማጋሲያ ኮርዳ ካባያ አብዝቶ ጮኸ ይላል። የበርጠለሜዎስ ጩኸት እስከምን ድረስ ነው? ጩኸቱ መልስን እስኪያመጣለት ድረስ። ለዚህ ነው የምንጮኸው ጩኸታችን ምላሽ እስኪያገኝ ድረስ ነው። የምናንኳኳው እስኪከፈት ድረስ ነው። የምንለምነው እስክንቀበል ነው። የምናነባው እስክንጽናና ነው። ምድረ በዳ ላይ ጮኸን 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 ምድረ በዳው እስኪለመልም ድረስ፣ ምድረ በዳ መለምለሙን እርግጠኛ እስክንሆን ድረስ መጮህ ያስፈልጋል። ሊፈርስ ያለ ያዘመመ ትዳር እስኪጠገን፣ ከመቅበዝበዝ ልጆች እስኪመለሱ፣ አንተ ላይ የተተከለ በሽታ እስኪነቀል፣ በሮች እስኪከፈቱ፣ ተምረህ እስክትመረቅ ጩኸት ማለት ይሄ ነው። በርጠለሜዎስ አብዝቶ ጮኸ፣ nonstop ጮኸ። ዝም በል አፍህን ዝጋ እየተባለ አፉን ለመዝጋት ፈቃድ አልሰጣቸውም። በርጠለሜዎስ አብዝቶ ጮኸ። የበርጠለሜዎስ ጩኸት ኢየሱስን ከመሄድ አቆመው። አጋጣሚውን በርጠለሜዎስ ተጠቀመ፣ እድሉን ተጠቀመ። መሲህ ያለፈ Messiah ነው አላቸው። እነ ኢሳይያስ፣ እነ ኤርሚያስ፣ እነ ዘካርያስ፣ እነ ሚልኪያስ የተነበዩለት፣ no, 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 no፣ እናንተ እንደምታሳንሱት ናዝራዊ ብቻ አይደለም፣ የዳዊት ልጅ ነው። Messiah እሱ ነው። መሲህ እሱ ነው። አዳኝ እሱ ነው። ብቸኛ ሕይወት እሱ ነው። ሰላም እሱ ነው። እረፍት እሱ ነው ብሎ ጮኸ። በርጠለሜዎስ የጮኸው ኢየሱስ እስኪቆም፣ ብርሃኑ እስኪመለስ፣ ቀንበሩ እስኪሰበር ድረስ ነው። መልእክቴ ይሄ ነው። ስብከቴን ጨርሻለሁ።